ተአምራዊው ኃይል አነቃቂ ትረካ። ምላሽህ የመረጠውን ያደርጋል። አንተ የምትወደውንና የማትወደውን ለይተህ ትመርጥ ዘንድ ሕይወት እያንዳንዱ ሰው ሁኔታ ታቀርብልሃለች። ለምንም ነገር አጸፋ ስትሰጥ በስሜቶች ነው። እናም ለምትሰጠው አጸፋ ስሜትን ትመርጣለህ። አጸፋ ወይም ምላሽህ በጎም ይሁን መጥፎ አንተ ላይ ይቀራል። በውጤቱም የዚህን አይነት ተጨማሪ አጸፋ እፈልጋለሁ እያልክ ነው። ስለዚህ በግንኙነቶች ውስጥ ስለምትሰጠው ምላሽ መጠንቀቅ አስፈላጊ ነው። ምክንያቱም አጸፋህን የሰጠኸው በበጎም ይሁን በመጥፎ ያንኑ ስሜት ነው የምታንጸባርቀው። እናም የዚያኑ አይነት ተጨማሪ ሁኔታዎች ያጋጥሙሃል፣ ተመሳሳይ ስሜት የሚፈጥሩብህ። አንድ ሰው በተናገረው ወይም ባደረገው ነገር ከተናደድክ ወይም ከበሸክ አሊያም ከተቆጣህ ወዲያውኑ አሉታዊ አጸፋህን ለመለወጥ የቻልከውን ሁሉ አድርግ። አሉታዊ አጸፋ መስጠትህን ማወቅ ብቻ አሉታዊ ስሜት ውስጥ ያለውን ኃይል ወዲያውኑ ያዳክመዋል፣ ከናካቴው ሊገታውም ይችላል። አሉታዊ ስሜትህ ያሸነፈ ከመሰለ ግን ዞር በልና የምትወዳቸውን ነገሮች በመፈለግ አንድ ሁለት ደቂቃዎች አሳልፍ፣ የተሻለ ስሜት እስኪሰማ። ለራስህ የተሻለ ስሜት ለመፍጠር ማናቸውንም የምትወዳቸውን ነገሮች ማድረግ ትችላለህ። የምትወደውን ሙዚቃ መስማት፣ የምትወዳቸውን ነገሮች ማሰብ ወይም ደስ የሚልን ነገር መስራት ወዘተ። ካናደደ ሰው ላይ የምትወድለትን ነገሮች ማሰብም ትችላለህ። ይሄ በእርግጥ ፈታኝ ሊሆን ይችላል። ሆኖም ልታደርገው ከቻልክ ግን የተሻለ ስሜት ለመፍጠር ፈጣኑ መንገድ ነው። የስሜቶች ጌታ ለመሆንም ፈጣኑ መንገድ ይኸው ነው። የራሱ አዛዥ የሆነ ሰው ሐዘንን ይገታል፣ ደስታን መፍጠር ይችላልና። በስሜቶቼ ዕጣ ፈንታ ስር መሆን አልሻም። ልጠቀምባቸው፣ ልደሰትባቸውና ልቆጣጠራቸው እሻለሁ። ኦስካር ዋይልድ፣ ደራሲና ገጣሚ። በሕይወት ውስጥ የሚገጥምህን ማንኛውንም አሉታዊ ሁኔታ መለወጥ ትችላለህ። በመጥፎ ስሜቶች ውስጥ ሆነ ግን አይሞከርም። ከተፈጠረው ሁኔታ በተለየ መንገድ ምላሽ መስጠት አለብህ። ምክንያቱም በአሉታዊ መንገድ መመለስ ከቀጠልክ መጥፎ ስሜቶችህ አሉታዊነቱን እያጎሉትና እያባዙት ይመጣሉ። በጎ ስሜቶች ስትሰጥ አዎንታዊነት ይጎላል፣ ይበራከታል። አንድ ነገር ወይም ሁኔታ እንዴት ወደ አዎንታዊነት መለወጥ እንደሚችል ለማሰብ ቢያዳግትህም በደንብ መለወጥ እንደሚችል ቅንጣት ያህል አትጠራጠር። የፍቅር ኃይል ሁልጊዜ የመፍትሄ መንገድ አያጣም። ፍቅር ጋሻ ነው። ከሌሎች ሰዎች አሉታዊነት ውስጥ የመጥፎ ስሜት ኃይልን ለማውጣትና አንተም እንዳትበከል እያንዳንዱን ሰው የከበበውን ክልል ስሜቶች ልብ በል። የፍቅር ክልል፣ የደስታ፣ የምስጋና፣ በስሜት የመጥለቅለቅ፣ የጥልቅ ፍቅር እና የሁሉም በጎ ስሜቶች ክልል አለ። የቁጣ ክልል አለ። የአቅመቢስነት፣ የተስፋ መቁረጥ፣ የጥላቻ፣ የበቀለኝነት፣ የፍርሃትና የሁሉም አሉታዊ ስሜቶች ክልል። በቁጣ መግነጢሳዊ ኃይል የተከበበ ሰው ፈጽሞ በጎ ስሜት አይሰማውም። እናም እንዲህ ያለ ሰው ፊት ከቆምክ ቁጣውን ወደ አንተ ማስተላለፉ አይቀርም። አንተን ለመጉዳት አስቦ አይደለም። በቁጣ መግነጢሳዊ ኃይል ዓለምን ሲመለከት ምንም አይነት በጎ ስሜት ስለማይታየው ነው። ቁጣ ብቻ ስለሚታየው መጀመሪያ ያገኘው ሰው ላይ ቁጣውን ማስተላለፉ አይቀርም። ብዙ ጊዜ ደግሞ የቅርብ ሰው ላይ ነው። ግሩም ስሜት ውስጥ ከሆንክ የመግነጢሳዊ ክልሉ ኃይል አንዳችም አሉታዊነት መግባት የማይችልበት መከላከያ ጋሻ ይፈጥራል። እናም ማንም ሰው ምንም አሉታዊነት ቢልክብህ ችግር የለውም፣ ከናካቴውም አንተ ጋር አይደርስም። አንተን ሳይነካ የስሜት ክልል ላይ ነጥሮ ይመለሳል። በሌላ በኩል ደግሞ አንድ ሰው አሉታዊ ነገር አንተ ላይ ካስተላለፈና የተናገረው ከተሰማ ስሜትህ ወደ ታች እንደሚወርድ ታውቃለህ። ምክንያቱም አሉታዊነቱ የስሜትህን መስክ ጥሶ ገብቷል። ይሄ ከተከሰተ አንድ ነገር ብቻ ነው ማድረግ የምትችለው፣ ካጠገቡ በትህትና ዞር ለማለት ሰበብ መፈለግ። ያን ጊዜ ራስን በበጎ ስሜቶች መልሶ ለመገንባት ትችላለህ። ሁለት አሉታዊ ክልሎች እርስ በርስ ሲገናኙ በፍጥነት ይባዛሉ። እናም ምንም በጎነት ከውስጣቸው ሊወጣ አይችልም።
ይህንን ከራስህ የህይወት ተሞክሮ ማወቅ ትችላለህ። ሁለት አሉታዊ ክልሎች አንድ ላይ ሲሆኑ አስደሳች እይታ አይፈጥሩም። የጨቀየ ውሃ እስኪረጋ ከጠበቁት ይጠራል። ላኦ ትዙ፣ ስድስተኛው ክፍለ ዘመን ገደማ ከክርስቶስ ልደት በፊት። በሐዘን፣ በመከፋት፣ በተስፋ መቁረጥ ወይም በማንኛውም አሉታዊ ስሜቶች ውስጥ ከሆንክ ዓለምን የምትመለከተው በዚያ መግነጢሳዊ ስሜት ነው። እናም ዓለም ያዘነ፣ የተከፋ ወይም ተስፋ የቆረጠ ይመስልሃል። ከመጥፎ ስሜቶች መግነጢሳዊ ክልል ምንም በጎ ነገር ማየት አትችልም። አሉታዊ ክልል የበለጠ አሉታዊነት ወደ ራሱ መሳብ ብቻ ሳይሆን አንተም የስሜትን ሁኔታ ካልቀየርክ በስተቀር ከማንኛውም አይነት ችግር መውጫ መንገድ ፈጽሞ አይታይህም። የውጭውን ዓለም ሁኔታ ለመለወጥ ከመባዘን ይልቅ ያንተን የስሜት ሁኔታ መለወጥ ይቀላል። በዓለም ላይ ያለው ሁሉም አካላዊ እንቅስቃሴ ሁኔታውን አይለውጥም። ስለዚህ ስሜትን ለውጥ፣ ያኔ ውጫዊ ሁኔታ ይለወጣል። ኃይሉ ያለው ራሳችን ውስጥ ነው። ነገር ግን መጀመሪያ ካልሰጠን በቀር አንቀበልም። ቻርልስ ሃኔል፣ ደራሲ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።